ትችላላችሁ። ሐሳቡን በዝርዝር ስትመለከቱት አንድነትን በእውነት ውስጥ ነው የምናየው። መጽሐፍ ቅዱሳችን እኔና እናንተን ክርስቲያኖችን ሲገልጠን ምን ይላል? አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ አንድ አካል አለ በማለት እኛ ክርስቲያኖች፣ እኛ አማኞች፣ እኛ በጌታ በኢየሱስ ክርስቶስ ክቡር ደም የተዋጀን ከመጣንበት ቋንቋ፣ ከመጣንበት ማህበረሰብ፣ ከመጣንበት ወገን፣ ነገድ ባሻገር በመካከላችን ምን መኖር እንዳለበት ይናገራል። አንድነት። እስቲ አሜን ነው ወይ? ምን ይኑራችሁ ይለናል? አንድነት ይለናል። ነጭ በጌታ ያመነ ከኔ ጋር አንድነት ያለው፣ ጥቁር በጌታ ያመነ ከኔ ጋር አንድነት ያለው፣ ይሄኛው ቋንቋ ያኛው ቋንቋ የጌታ የሆነ በጌታ ላይ የተመሰረተ አንድነት ያለው፣ ህብረት ያለው፣ መቀባበል ያለው፣ ወንድማማችነት ያለው እንዲሆን ቤተ ክርስቲያንን በብልት መስሎ ብልት ግን ተገጣጥሞ አንድ አካል ይፈጥራል ይለናል። አንድነት የሚባል ነገር አለ። ለዚህም ነው እንግዲህ መጽሐፍ ቅዱሳችን በኤፌሶን ምዕራፍ 4 ላይ ምን ይላል? በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። በሰላም ሰላምን እንደ ማሰሪያ አብሮ አያይዞ እንደሚያስር እንጨቶችን ወይም የተበታተኑ ነገሮችን ሳይበታተኑ አብረው መቆየት እንዲችሉ በሰላም ማሰሪያ ማሰር እንደሚገባ፣ ነገር የምናስረው እንዳይበታተን ነው። ዕቃ የምናስረው እንዳይበታተን ነው። እንዲሁ በክርስቲያኖች መካከል ያለው አንድነት ሰላም በሚባል ገመድ መታሰር እንዳለበት ይናገራል። አንድነት ይኑራችሁ ይላል። ለዚህም ነው በሌላም ስፍራ መጽሐፍ ቅዱስ ሲናገር ቢቻላችሁ ከሰው ሁሉ ጋር በእናንተ ዘንድ ምን አድርጉ ነው የሚለው? በሰላም ኑሩ። ከተቻለ፣ የማይቻልበት ሁኔታ አለ፣ እሱንም እንመለከታለን። ከተቻለ በእናንተ በኩል ከየትኛውም ሰው ጋር በሰላም ለመኖር ምን አድርጉ? ጥረት አድርጉ፣ የሚገባውን አድርጉ ይለናል። መጽሐፍ ቅዱስ አንድነትን የሚያበረታታ እንጂ አንድነትን የሚቃወም አይደለም። እግዚአብሔር በሶስት አካል የሚኖር አንድ አምላክ ነው። እኔና አንተ አንድ እንደሆንን ብሎ ጌታ ኢየሱስ ወደ አብ ይጸልያል። በአብ በወልድና በመንፈስ ቅዱስ መካከል አንድነት አለ። ፈጽሞ የማይነጣጠል ፈጽሞም የማይደበላለቅ ሶስትነትን በአንድነት የሚገልጥ አንድነት አለ። እንዲሁ በክርስቲያኑ መካከል አንድነት እንዲኖር ጌታ ይፈልጋል። አሁን ጥያቄው በክርስቲያኑ መካከል እንዲኖር የተፈለገው አንድነት ምን አይነት አንድነት ነው የሚለው መመልከት አስፈላጊ። ጌታ ኢየሱስ ስለ አንድነት ጸልዮልናል። ስለ ህብረት ጸልዮልናል። ዮሐንስ ወንጌል ምዕራፍ 17ን ሄዳችሁ ስትመለከቱ የተወሰነ ነገር ተናግሬ ፈታኝ የሆኑ ጥያቄዎችን ስለማነሳ ዮሐንስ 17 ጌታ ኢየሱስ ሲጸልይ ስለኛ ስለ አማኞች አንድነት ሲጸልይ ከቁጥር 20 ጀምሮ እስከ 23 ያለውን ክፍል ብትመለከቱ እንደዚህ አለ። ለኛ አሁን ላለነው ቀድመው ለነበሩትም ከኛ በኋላ ጌታ እስከሚመጣበት ዘመን ድረስ ክርስቲያን ለሚሆኑት ጭምር ነው የጸለየው። ምን ብሎ ጸለየ? ቁጥር 20 ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንህም አለ። ጌታ በጸለየበት ጊዜ በሐዋርያቱ ፊት ቆሞ ነበር። ሐዋርያቱ አንድ እንዲሆኑ፣ እንዳይበታተኑ፣ እንዳይነካከሱ፣ እንዳይበላሉ፣ እንዳይጠፋፉ፣ አንዱ ለይቶ ራሱን ለማጉላት የሚሰራ እንዳይሆን በመሃላቸው የወንድማማችነት የክርስቲያንነት አንድነት እንዲኖር ጌታ እነሱን በፊቱ አቁሞ ወደ አብ ጸለየ። ወደ አብ ሲጸልይ ምን አለ? ሁሉም እነዚህ ምን ይሆኑ ዘንድ አለ? ከቃላቸው የተነሳ ሁሉም አንድ ይሆኑ ዘንድ አለና መጀመሪያ ለእነሱ ጸለየ። በደቀ መዛሙርቱ መሃል ምን እንዲኖር? እስቲ አንድነት በሉ። አንድነት፣ የክርስቶስ የመሆን አንድነት፣ እግዚአብሔርን የመፍራት አንድነት፣ በእግዚአብሔር ፈቃድ ላይ የተመሰረተ አንድነት በመሃላቸው እንዲኖር ጸለየና ለነሱ ብቻ አይደለም አለ። አያይዞ ቁጥር 20 ነው እያየን ያለነው። ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንህም አለ። ሐዋርያቴ እነዚህ ደቀ መዛሙርቴ ከሚሰብኩት ስብከት፣ ከሚያስተምሩት አስተምሮ፣ የተነሳ ገና ወደፊት ሊያምኑ ያሉ አማኞችም ጭምር ከነዚህ ጋር አንድ እንዲሆኑ እንጂ እነዚህ ብቻ አንድ ሆነው ከኋላ የሚመጡት ደግሞ አንድነት እንዲያጡ አይደለም እየጸለይኩ ያለሁት፣ ሁሉም አንድ እንዲሆኑ ነው አለ። ለካ ክርስቲያን የቀደመውም ያሁኑም የሚመጣውም አንድ እንዲሆን ይፈለጋል። እስቲ አሜን ነው ወይ? አንድ እንዲሆን ክርስቲያን አንድ እንዲሆን ይፈልጋል። ስለዚህ ከቃላቸው የተነሳ በእኔ የሚያምኑ ከነሱ ጋር አንድነት ይኑራቸው። ለዚህ ነው እኮ ሐዋርያቱ ወጥተው በዚህ ቃል መሰረት፣ በዚህ ጸሎት መሰረት ሐዋርያቱ ወጥተው ወንጌል ሰበኩ። ሰዎች እየዳኑ ይጨመሩ ነበር። የደቀ መዛሙርት ቁጥር ይጨምር ነበር። ሁሉንም አንድ ላይ ሰብስቦ የእግዚአብሔር ቃል ምን ይላል? ሁሉም አንድ ልብ ነበራቸው። አቤት አንድነት! እግዚአብሔር በዚህ ይባርከን ወገኖች። አንድ ልብ ነበራቸው። ብዙ ሳሉ አንድነት የሰጣቸው ጌታ የጸለየው ጸሎትና የተከተሉት ጌታ አንድ መሆኑ ልባቸው ለጌታ መሰጠቱ ነበር። ለጌታ ልባችን የተሰጠ እንዲሆን ጌታ ይርዳን። አንድነት በጣም መሰረታዊ ነው ማለት ነው በክርስቲያን ሕይወት ውስጥ። በእግዚአብሔር ፊት ሞገስ ነበራቸው፣ በሰው ፊት ሞገስ ነበራቸው። የእግዚአብሔር ጸጋ በሁላቸውም ላይ ነበር። የሚያያቸው ሁሉ ምን ይላቸው ነበር? ያከብራቸው ነበር። አንድነት ያስከብራል ወገኖች፣ ታውቃላችሁ። በትዳር ውስጥ ያለ አንድነት ጎረቤት እንዲያከብራቸው ያደርጋል። በቤተ ክርስቲያን ውስጥ ያለ አንድነት ዓለም እንዲያከብራቸው ያደርጋል። እግዚአብሔር መሃላችሁ እንዳለ ይረዳል። በአገር ውስጥ ያለ አንድነት ጠላት ነው የተባለ አገር እንዲፈራችሁ እንዲያከብራችሁ ያደርጋል። እርስ በርሷ የምትጣላ መንግስት ግን ምን ትሆናለች ነው የሚለው? ትፈርሳለች። ግልጽ ነው። ከተማም ቢሆን ቤትም ቢሆን ይላል፣ አገርም ቢሆን መንግስትም ቢሆን አንድነት የሌለው፣ የማይቀባበል፣ የማይተማመን፣ አንዱ በሌላው ላይ ሸፍጥ የሚሰራ፣ ሴራ የሚሰራ ማንም ሳይጥለው ራሱ ምን ይሆናል? ይወድቃል፣ አይጸናም አለ ጌታ። ጌታ ስለ አንድነት፣ ስለ ክርስቲያኖች አንድነት በጣም አጥብቆ ነው የጸለየው። የትዳርን አንድነት ደግሞ ብትመለከቱ ሁለቱ አንድ ይሆናሉ። ሰው እናትና አባቱን ምን ያደርጋል? ይተዋል፣ ከሚስቱም ጋር ይጣበቃል። ሁለቱም ምን ይሆናሉ? አንድ። እግዚአብሔር ባለትዳሮችን በአንድነት ይባርካችሁ። በእውነተኛ አንድነት፣ እግዚአብሔርን በመፍራት ላይ በማወቅ ላይ በተመሰረተ አንድነት፣ ማለት አንዱ ለብቻው የሆነ ነገር የሚሰራበት ሳይሆን፣ አንዱ ስለሌላው በድብቅ እንዲህና እንዲያ የሚልበት ሳይሆን እግዚአብሔርን በመፍራት ላይ የተመሰረተ አንድነት። አንድነት በክርስትና ሕይወት ውስጥ በጣም መሰረታዊ ነው። አንድ የሆንለት ድል እናደርጋለን። አንድነት ያጣንለት እንሸንፋለን። ይህ ሊገባን ይገባል። አንድ የሆኑ ዘንድ፣ እኛ አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ ይላል። አሁን ጌታ ጭራሽ ሲጸልይ ምን ብሎ ነው የጸለየው? እኛ አንድ እንደሆንን አብና ወልድ በአካል በ personality የተለያዩ ቢሆንም አብ ራሱን ችሎ አብ ነው። ወልድ ራሱን ችሎ ወልድ ነው። መንፈስ ቅዱስ ራሱን ችሎ መንፈስ ቅዱስ ነው። ሶስት አካል ነው ያለው። ይሄ ሶስት አካል ግን ፈጽሞ የግሉን የሚፈልግ አይደለም። ፈጽሞ የራሱን ምቾት የሚፈልግ አይደለም። ፈጽሞ አንዱ ከአንዱ ለመብለጥ የሚሰራ አይደለም። በሶስቱ መካከል ፍጹም አንድነት፣ ፍጹም ፍቅር፣ ፍጹም ዘላለማዊነት፣ ፍጹም የሆነ ስልጣን፣ መለኮታዊ ባህሪ አለ። እኛ አንድ እንደሆንን እነሱ ምን እንዲሆኑ አለ? አንድ እንዲሆኑ። እግዚአብሔር ይርዳን። ጌታ የኛ አንድነት እንዲሆን የሚፈልገው በአብ በወልድና በመንፈስ ቅዱስ መካከል ያለውን እውነተኛ አንድነት አይነት እንዲሆን የሚፈልገው፣ ማስመሰል የሌለበት፣ የለበጣ ያልሆነ፣ ከጀርባ ሌላ ከፊት ለፊት ሌላ ያልሆነ፣ ለአብ ካለው ፍቅር ወልድ ዙፋን ለቆ ታዘዘ መጣ። አይገርማችሁ? ፍቅር ዙፋን ያስለቅቃል። ወልድ ዙፋን ለቆ የመጣው ለአብና ለእኛ ባለው ፍቅር ነው። እስከ ሞት ድረስ ያውም እስከ መስቀል ሞት ድረስ ምን ሆነ ይለናል? የታዘዘው። የምትወዱት ሰው እኮ የሚያዛችሁን ትሰማላችሁ። ታውቃላችሁ? ሰለሞን የማይገባ ነገር ወዶ አይደል እንደ የጣዖት ቤተ መቅደስ የሰራው? ከአሕዛብ ወዶ ያመጣቸውን ስለወደዳቸው እነሱን ለማስደሰት እግዚአብሔርን በደለ።
የተሳሳተ ፍቅር ነው፣ ግን ስለወደደ በደለ ስለነሱ። እውነተኛው ፍቅርማ ምን ያህል እግዚአብሔርን አክብረን ሰዎችን የምንጠቅም ያደርገናል። እግዚአብሔር በዚህ መንፈስ ይባርከን። የልቦናችን አይኖች በርተው ይህንን አስተውለን ማየት እንድንችል በጣም ልንጠነቀቅ ይገባል ማለት ነው። አያችሁ፣ መጽሐፍ ቅዱስ ምንን አያበረታታም? መለያየትን አያበረታታም። መበታተንን አያበረታታም። አንድነትን የሚያበረታታ ነው። ለዚህ ነው ቲቶ ምዕራፍ 3 ከቁጥር 10 ጀምሮ ስለ አንድነት የተሳሳተ አመለካከት ያላቸውን፣ ስለ ህብረት የተሳሳተ አመለካከት ያላቸውን ሰዎች ምን ይላል? ቲቶ ምዕራፍ 3 ከቁጥር 10 እስከ 11 መለያየትን የሚያነሳሳ ሰው ጠማማ እንዲሆን በራሱም ላይ ፈርዶ ኃጢአትን እንዲያደርግ አውቀህ። አያችሁ፣ መለያየትን የሚፈጥር፣ መጣያ መንገድን የሚፈልግ፣ በወንድማማች መካከል ጠብ የሚዘራ ተንኮለኛ የሆነ ሰው፣ ጠማማ የሆነ ሰው የሚገለጠው በምንድን ነው አለ? መለያየትን በመዝራት ነው አለ። ጠማማነት በምን ይታወቃል? ንገሩኝ እስቲ ወገኖች። እስቲ መለያየትን በመዝራት በሉ እስቲ። ማለት መጥቶ ስለ ሚስቴ መጥፎ የሚነግረኝ ሊያጣላኝ ፈልጎ፣ መጥቶ ስለ ወንድሜ መጥፎ የሚነግረኝ ሊያጣላኝ ፈልጎ፣ መጥቶ ስለ ቅዱሳን ስለ ክርስቲያኖች እውነት የሆነውን አይደለም። እዚህ ጋር ጥንቃቄ ማድረግ አለብን። ማለት ስለ ጥፋታቸው ቢነግረን እያጣላን አይደለም፣ አርም እያለን ግን የሌለውን ሲነግረን ሊያጣላን ፈልጎ መለያየትን የሚያነሳ ሰው ጠማማ ነው አለ። ጠማማ ብቻ አይደለም አለ፣ በራሱ ላይ የፈረደ ነው አለ። መጀመሪያ ምን ተባለ ይሄ ሰው? ጠማማ። ቀጥሎስ በራሱ ላይ already ፍርድ እንዲፈረድ የወሰነ ሰው ነው። የማ ፍርድ? የእግዚአብሔር ፍርድ። በራሱ ላይ ፈርዶ ኃጢአትን እንዲያደርግ ወይም እንደሚያደርግ አውቀህ ከዛስ አንደኛ አንድ ጊዜ ወይም ሁለት ጊዜ ከገሰስከው በኋላ እንዲህ ከሚመስል ሰው ምን አድርግ? ራቅ። እስቲ ራቅ በሉ እስቲ። ከማን ነው ራቅ የተባለው? ከጠማማ ሰው፣ መለያየትን ከሚያነሳሳ ሰው። በራሱ ላይ የፈረደ ነው። በራሱ ላይ የፈረደ ለአንተም አይራራምና አንዴ ሁለቴ ምን በለው አለ፣ ገስጸው፣ ምከረው፣ ልታስተካክለው ሞክር። እንደዛም አይሆን ከሆነ ግን ይሄ ሰው ጠማማ ነው፣ ሽሸው፣ ራቀው አለ። በሌላ አማርኛ በዚህ ክፍል መጽሐፍ ቅዱስ መለያየትን ከሚፈጥሩ ሰዎች ሽሹ ነው የሚለን። ችግርን ከሚዘሩ ሰዎች ሽሹ ነው የሚለን። ጌታ አስቀድሞ የተናገረውን አይተናል። እዚህ ጋር ደግሞ ሐዋርያው ጳውሎስ ለቲቶ የሚነግረውን አይተናል። አንድነት በጣም መሰረታዊ ነው ማለት ነው። ይሁን እንጂ አሁን ፈታኙን ጥያቄ ከዚህ በኋላ እናያለን። ይሁን እንጂ አንድነትን ስለፈለግን ብቻ የሚገኝ ግን አይደለም። አንድ መሆን አለብን ስላልን ብቻ አንድ መሆን አንችልም። እንደሱ አይደለም። አንድነትን የሚያናጉ አንድ ነን ብለን እንዳንናገር የሚከለክሉን ሁኔታዎች ይከሰታሉ። እንዴት አድርገን ነው ታዲያ በእንደነዚህ አይነት ሁኔታዎች ውስጥ ክርስቲያናዊ አንድነትን የምንጠብቀው የሚል ጥያቄ ያስነሳል ማለት ነው። እንዴት ነው የምንጠብቀው? አንድ ሁኑ ተብለናል። አንድ ለመሆን እየሰራን ነው። ግን አንድ ነን እንዳንል የሚከለክሉን ክስተቶች እየተፈጠሩ ነው። አካሄዶች እየተፈጠሩ ነው። አስተምህሮች እየተፈጠሩ ነው። እንዴት አድርገን ከጠማማ ጋር አንድ እንሆናለን? ይሄ ሰውዬ እኮ ቤተክርስቲያን ውስጥ ነው ያለው። ቲቶ 3:10 ላይ ያገኘነው ሰውዬ ቤተክርስቲያን ውስጥ ነው ያለው። ቤተክርስቲያን ውስጥ ካለ አብራችሁ አንድ ሁኑ ከተባልናቸው ሰዎች መካከል አንዱ ነው አይደል? አይደለ? ግን ቤተክርስቲያን ውስጥ ሆኖ ምን እየሰራ ነው? መለያየትን እየሰራ ነው። ጠማማ ነው። በራሱ ላይ የፈረደ። ወደ ቤተክርስቲያን የሚመጡት ጌታን በማወቅ እና በእምነት እያደጉ ክርስቶስን ወደ መምሰል የሚገባቸው ሆነው ሳሉ እሱ ግን የሚመጣው ለጥመት ነው። ይህንን ሰውዬ አንዴ ሁለቴ መክረህ ከዛ በኋላ ግን ከዚህ ሰው ምን አድርግ ብሎታል? ራቅ። እንዴት አድርጎ አንድ ይሆናል ከዚህ ሰውዬ ጋር? ለካ አንድነት ስለፈለግነው ብቻ አይመጣም። አንድ የሚያደርገን የጋራ ነገር ሊኖረን ይገባል። ጌታ ዓይናችን ይክፈት። በዝርዝር እንመለከተዋለን። አያችሁ፣ አንዳንድ ጊዜ እያየን ዝም እንዳንል፣ ከዚያ ነገር ጋር እንዳንተባበር፣ ጽድቅ ነው፣ ቅድስና ነው፣ የጌታ ፈቃድ ነው ብለን እንዳንል እንደዛ ያልሆኑ ነገሮችን እናያለን። በትዳር ውስጥ እናያለን። ትዳሩ አንድነቱ እየተጠበቀ አይደለም የሚያሰኙ ነገሮች በማህበረሰብ መካከል፣ በቤተ ክርስቲያን ውስጥ ልናይ እንችላለን። በአገልግሎት ክፍሎች ውስጥ ልናይ እንችላለን። በአገር ውስጥ ልናይ እንችላለን። ይሄም አንድነት አይደለም። ይሄ የአንድነት ምልክት አይደለም። ከዚህ ከነፍሰ ገዳዩ ጋር እንዴት ሆኜ አንድ ሆናለሁ? ከሚሰርቀው ጋር እንዴት ሆኜ አንድ ሆናለሁ? ጌታን በድፍረት ከሚበድለው ጋር እንዴት ሆኜ አንድ ሆናለሁ? አብረን አለን እንጂ አንድ አይደለንም የሚያሰኙ ሁኔታዎች አሉ። አንዳንድ ባለትዳሮች አንድ ቤት እየኖሩ ግን ባልና ሚስት አይደሉም። ባል ለብቻው የራሱ ክፍል የራሱ አልጋ አለው። እሷም የራሷ ክፍል የራሷ አልጋ አላት። ከቤት ሲወጡ አብረው ስለወጡ ብቻ ባልና ሚስት ይመስላሉ። እቤት ውስጥ ግን የሚኖሩት ስንት ሰው ሆነው? ሁለት ሰው ሆነው። አሁን እነዚህ ሰዎች ከውስጥ ካልተለወጡ እንዴት አድርገን አንድ ናቸው እንላለን? እነሱስ እንዴት አድርገው ከልባቸው እኛ እኮ አንድ ነን ይላሉ? እንደው ከሰው ይደበቃል እንጂ ከእግዚአብሔር የሚደበቅ ነገር አለ? ለእግዚአብሔር ታማኝ እንድንሆን ጌታ ይርዳን። አንድነት ፈተና አለው። ትልቅ ፈተና አለው። በተለይ ክርስቲያን የሚፈተንበት ትልቅ ፈተና አንድነቱ ነው። ለምን? የአንድነትን ፈተና እንመልከት። አንድነትን መጠበቅ ከዚህ ነገር ጋር እንዴት አንድ ልሁን ብለን ከምንጠይቃቸው ችግሮች ጋር ሲመጣ ፈታኝ ይሆናል። እንዴት አድርጌ ከዚህ ነገር ጋር አንድ እሆናለሁ? እንዴት እተባበራለሁ? አንድ መሆን መተባበር ነው ከምንላቸው ሁኔታዎች ጋር ሲመጣ አንድነት ፈተና ይሆናል። አንዳንድ ጊዜ ብንናገር መለያየትን ያመጣል ብለን የምንሰጋው፣ ዝም ብንል ጌታን መበደል ነው ኃጢአት ነው ብለን የምንለው አንድነትን የሚያናጋ ነገር እናያለን። ገጥሟችሁ ያውቃል? ብትናገሩት ሰው ይቆጣል፣ ሰው ያኮርፋል፣ ሰው ይሄዳል። ዝም ብትሉት የጌታን ፈቃድ የሚቃረን ነው፣ ኃጢአት ነው፣ ነውር ነው። ዝም ካልን አንድነት ይሆናል። ከተበላሸ ነገር ጋር አንድ መሆን ይሆናል። ከተናገርን ደግሞ ሰው እናስቆጣለን፣ ሰው እናስኮርፋለን። ፈታኝ አይደለም? እኛ ግን የምንፈልገው ምንድን ነው? እስቲ አንድነት ነው በሉ እስቲ። ከባድ ነው፣ ከባድ ነው ወገኖች። እንደ ጌታ የጸለየልን ሳናስኮርፋቸው፣ ሳናሳዝናቸው እንደፈለጉ የሆኑ ብቻ ቤተክርስቲያን ውስጥ ይኑሩ፣ ብቻ ትዳር ውስጥ ይኑሩ፣ ብቻ ማህበረሰብ ውስጥ ይኑሩ፣ ብቻ ተቋም ውስጥ ይኑሩ ነው ወይስ አንድነቱ የጌታ በመሆን ላይ የተመሰረተ አንድነት ነው? የትኛው ነው ጌታ የጸለየው ጸሎት? ይህንን ልብ ብለን መመልከት አለብን። ከክርስቶስ ቤተክርስቲያን አስተምህሮ ጋር የሚጣረስ አካሄድ ያላቸው፣ የሚጣረስ አስተምህሮ፣ የስህተት ትምህርት ያላቸው የአብያተ ክርስቲያናት ህብረት ውስጥ መግባት የሚፈልጉ፣ ቤተ ክርስቲያን መጥተው በአባልነት መያዝ የሚፈልጉ፣ አብረውን ማገልገል የሚፈልጉ ሰዎች ጋር አንድ መሆን ይቻላል? አንድነት ብለን ካልን እንቀበላቸውና ቁጥራችን እንዲበዛ፣ ቦታ እንዲጠበን፣ financially ም እንድናድግ አንድ እንለው ይሆናል። ግን ከዚህ ጋር አንድነት ፍጠሩ ነው አንድነት? ይህ መጠየቅ አለበት። ለአንድነት የጸለየልን ጌታ የሚያየው አንድነትና እኔና እናንተ አንድነት ብለን የምንለው ይስማማል ወይ? አንድነት በእውነት እንጂ አንድነት በሐሰት ላይ አይደለም። እስቲ አሜን ነው ወይ? አይደለም። ልዩነት እንዳንፈጥር፣ ሰዎችን እንዳናሳዝን፣ ሰው እንዳይከፋው፣ ቅር እንዳይለው፣ እንዳይሄድ፣ የሚሰጠውን እንዳይከለክል ለእግዚአብሔር ቤት አስራቱን፣ መባውን፣ የፍቅር ስጦታውን እንዳይከለክል፣ ይሄንን እንዲከለክል የሚያደርገውን ድካሙን አርም እንጂ እግዚአብሔርን ፍራ እንጂ እግዚአብሔርን ፍሪ እንጂ ብለን ብንል ሰዎች ይሄዳሉ ብለን ብንል ቤቱን እንደ መንፈስ ቅዱስ ፈቃድ የሆነ አንድነት ያለበት ሳይሆን እንደ ሰው ሐሳብ የተፈጠረ አንድነት ያለበት እናደርገዋለን። ይሄ ጌታን መበደል ይሆናል።
እግዚአብሔር ከዚህ ይጠብቃል። አያችሁ፣ ስለ አንድነት ስናስብ አንድ መሆናችንን ብቻ ሳይሆን አንድነቱ ምን ላይ ነው እንዲተከል ጌታ የፈለገው? ደቀ መዝሙርነት ላይ ነው። ጌታ የጸለየው አንድነት የደቀ መዝሙርነት አንድነት ነው። የክርስቶስ ተከታይነት አንድነት ነው። ለጌታ ፈቃድ የመገዛት አንድነት ነው። አንዳንድ ጊዜ እንደ አገልጋይ ብዙ ነገር ስለገጠመኝ ከኢትዮጵያ ጀምሮ በነበረኝ አገልግሎት ውስጥ ያየኋቸውን እናንተ አይታችኋል ብዬ የምገምታቸውን አንዳንድ ነገሮች ላንሳ። አንዳንዴ ይሄ እኮ ነውር ነው፣ ይሄ እኮ በእግዚአብሔር ቃል ተቀባይነት የለውም ብለን ስንል፣ ይሄ የሐሰተኛ ነቢያት አካሄድ ነው ብለን ስንል፣ ይሄ እግዚአብሔርን መምሰልን ማትረፊያ ያደረጉ ሰዎች ባህሪ ነው ብለን ስንል፣ እንዴ አርፈህ ወንጌልን ስበክ፣ ምን አርግ? አርፈህ ወንጌልን ስበክ፣ ፍርዱን ለማን ተወው ይላሉ። ለእግዚአብሔር ተውና አርፈህ ወንጌልን ስበክ። አንዳንድ ጊዜ ደግሞ ፖለቲከኞች፣ መቼም ፖለቲከኞች እግዚአብሔር ካልረዳቸው በስተቀር እግዚአብሔርን አይፈሩም። የተነሱበትን ዓላማ ብቻ ነው መፈጸም የሚፈልጉት። እና ፖለቲከኞች የሚሰሩትን በእግዚአብሔር ቃል ፈትሸን፣ ኧረ እባካችሁ እግዚአብሔር ስልጣን ላይ ያስቀመጣችሁ የእግዚአብሔርን ሕዝብ እንድታገለግሉት እንጂ እንድትበሉት አይደለም ስንል፣ ፖለቲካ ምን ያደርግልሃል አንተ ወንጌልን ስበክ። በሌላ አማርኛ አንድ ሁን ከነሱ ጋር፣ የሚያደርጉትን አትቃወመው። ካልተቃወምከው ምንድን ነህ? አንድ ነህ። ወንጌልን ስበክ አንተ ምን ያደርግልሃል ይላል። አንድነት፣ ወንጌል መስበክ፣ ክርስትና፣ ጠማማውን ጠማማ ቅኑን ቅን ማለት ከቅን ጋር መስማማት ከክፉ መሸሽ ነው አይደለም? ነው፣ ነው። በእግዚአብሔር ቃል ስንመዝነው ይሄ ትክክል አይደለም ብለን ስንል እንዴ ካንተ ይሄ አይጠበቅም ይላሉ ሰዎች። እሺ ከማን ይጠበቅ? እውነትን መናገር ከኔና ከእናንተ እጅ ከማን ይጠበቅ? አጠገባችሁ ያለውን ሰው ጎሸም አድርጉና እውነትን መናገር ካንተ ይጠበቃል በሉት። እውነትን መናገር ከማን ነው የሚጠበቀው? መጽሐፉ ምንድን ነው የሚለን? እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ምንድን ናችኋል? በሌላ አማርኛ በጨለማ ውስጥ ያለ መብራት ናችሁ። የትኛው ጠማማ የትኛው ቅን እንደሆነ የምታመለክቱት በቃልና በስራ እናንተ ናችሁ። የዓለም ጨው ናችሁ። አካባቢያችሁ ላይ አልጫነት ስታዩ በጨውነት መገለጥ ያለባችሁ እናንተ ናችሁ ይላል እንጂ ከአልጫዎች ጋር ለሰላም ስትሉ ለአንድነት ስትሉ አልጫ ሁኑ ይላል እንዴ? አይልም። ጌታ ይርዳን። እስቲ አሜን በሉ። ጌታ ይርዳን ወገኖች። በሌላ አማርኛ የመንፈስን አንድነት ለመጠበቅ ትጉ ያለን ጳውሎስ ካገኛችሁት ሁሉ ጋር አንድ ሁኑ አይደለም ያለን። እኔና አንተ አንድ እንደሆንን እነርሱም አንድ ይሆኑ ዘንድ ከቃላቸው የተነሳ ወደፊት በእኔ የሚያምኑትም አንድ ይሆኑ ዘንድ ብሎ የጸለየውም ጌታ አንድነታችን በእውነት ላይ የተመሰረተ እንጂ በነውርና በኃጢአት ላይ የተመሰረተ እንዳይሆን ነው የጸለየው። እንግዲህ ጳውሎስ ያን ጸሎት እንደጸለየ ሌላ ምክሩን እንስማ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 9 ስትመለከቱ ስለ አንድነት የጸለየው ጳውሎስ፣ ስለ ህብረት የጸለየው ጳውሎስ፣ ስለ ወንድማማችነት የመከረን በሰላም ከወንድሞቻችሁ ጋር በሰላም ኑሩ፣ ሰላም የሚፈጥር አካሄድ ሂዱ፣ አስተሳሰብ አስቡ፣ ይቅር በሉ፣ ልባችሁን አስፉ፣ ወንድሞቻችሁ ተሰናክለው እንዳይወድቁ ተንከባከቧቸው ብሎ ያለን ጳውሎስ እዚህ ጋር ደግሞ ተለዩዋቸው የሚለንን እናያለን። ከሁሉም ጋር አይደለም ማለት ነው፣ አንዱ ነው የተባለው። አንደኛ ቆሮንቶስ 5 ከ9 ጀምሮ እንደዚህ ይላል። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። ምን እንዳትሉ ወገኖች፣ እስቲ በሉት እስቲ። ከሴሰኞች ጋር እንዳትተባበሩ፣ አንድ እንዳትሆኑ፣ የስራቸው የተግባራቸው ተካፋይ እንዳትሆኑ ምን ብያችሁ ነበር? ጽፌላችሁ ነበር። ይሄ ሴሰኛ፣ እነዚህ ሴሰኞች የት ነበር ያሉት? በዓለም ያሉትን ነው አይደለም፣ በእግዚአብሔር ቤት ውስጥ ነው። በመልእክቴ ጻፍኩላችሁ። ቁጥር 10 በጠቅላላው የዚህን ዓለም ሴሰኞችን ወይም ገንዘብ የሚመኙትን ነጣቂዎችንም ወይም ጣዖትን የሚያመልኩትን አላልኩም። አሁን በእግዚአብሔር ቤት ውስጥ እንኳን አንድነት መፍጠር ያለብን፣ መተባበር ያለብን፣ ወንድም እህት ማለት ያለብን እነማንን እንደሆነና እንዳልሆነ ሲያስለይ ተመልከቱ። አላልኩም። በዓለም ያሉትን አመንዝሮች አላልኩም። በዓለም ያሉትን ጣዖት አምላኪዎች አላልኩም። በዓለም ያሉትን ሴሰኞች፣ ገንዘብ የሚመኙትን ወይም ሰውን የሚነጥቁትን፣ ባለፈው ሳምንት መሰለኝ የሆነ ሰምቼ የማላውቀው ነገር ሰምቼ እዚህ ሀገርም የሚነጥቁ አሉ ምናምን የሚባል ሰምቼ፣ እንዴ ጣሊያንም ኢትዮጵያ መንገድ ላይ እየነጠቁ እንደሚሄዱ እንደነ ብራዚል እና አፍሪካ ሀገሮች ውስጥ ሰው ስልክ እያወራ ከሄደ፣ ቦርሳ ይዞ የሄደ ከሆነ ከኋላ መጥተው ምንትፍ አድርገው ይሄዳሉ። ጣሊያንም እንደዛ እያደረጉ ነው። በዓለም ለካ የሚነጥቁ አሉ የትኛውም ሀገር። ግን እግዚአብሔር ቤት ውስጥ ሆነው የሚነጥቁ ካሉ ግን ከእነሱ ጋር አንድነት የሚባል የለም። እስቲ የለም በሉ እስቲ። ጳውሎስ እኮ ይሄንን የሚናገረው በእግዚአብሔር ቤት ውስጥ ሆነው ሴሰኛ የሆኑ፣ በእግዚአብሔር ቤት ውስጥ ሆነው ለገንዘብ የሚኖሩ፣ በእግዚአብሔር ቤት ውስጥ ሆነው ነጣቂዎች የሆኑ፣ በእግዚአብሔር ቤት ውስጥ ሆነው ጣዖትን የሚያመልኩ። እንዲህ እግዚአብሔር ቤት ውስጥ ጣዖት አምላኪዎች አሉ። ከእግዚአብሔር በላይ የወደድነው፣ ከእግዚአብሔር በላይ ያከበርነው ነገር ሁሉ ምን ይሆናል? ጣዖት ይሆናል። እግዚአብሔር ይሰውረን። እነሱን በዓለም ያሉትን አላልኩም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር። እንደዛ ቢሆን ማለት የፈለግኩት እንደዛ ከሆነ የተረዳችሁት እናንተ በዓለም ውስጥ ከመኖር ተለይታችሁ እንደነዚህ አይነት ሰዎች ወደሌሉበት ገዳም ወደሚባለው አማኞች ብቻ ተሰባስበው ወደሚኖሩበት ትሄዱ ነበረ። እንደሱ አላልኩም፣ እኔ አላልኩም። እኔ ያልኩት ይላል። አሁን ግን ወንድሞች ከሚባሉት፣ ወንድሞች ከሚባሉት፣ ወንድሞች በሉ እስቲ፣ አማኞች ከሚባሉት፣ የክርስቶስ ከሚባሉት፣ ድኛለሁ ከሚሉት፣ እኔና ወንድሜ በክርስቶስ አንድ ነን ከምንባባለው መሃል፣ እኔና እህቴ በክርስቶስ አንድ ነን ከምንባባለው መሃል አንዱ ሴሰኛ ወይም ገንዘብ የሚመኝ ወይም ጣዖት የሚያመልክ ወይም ተሳዳቢ ወይም ሰካራም ማለት ነው፣ ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። ለካ ወደ እግዚአብሔር ቤት ሰው ስለመጣ ሳይሆን የጌታ ስለሆነ ነው አንድነት የሚፈጠረው። ጌታ ዓይናችንን ይክፈት። ለካ ወደ እግዚአብሔር ቤት ስለመጣ ሳይሆን ወደ እግዚአብሔር ቤት የመጣ ሰው የሚያፈራውን የእግዚአብሔር ልጅነት ፍሬ በሂደት በሕይወቱ እየጨመረ ከሚሄደው ጋር ነው አንድ መሆን የሚቻለው። እኛ እኮ ሰው ይሄዳል አንድነት፣ ወንድማማችነት ምናምን ነው የምንለው። አንድነት መሰረቱ በራሱ በጌታ የተተከለው እውነት እንጂ እኛ አንድነትን ለመስራት የምንሄድበት መንገድ አይደለም። ይሄን እንድናስተውል ጌታ ይርዳን። ወንድሞች ከሚባሉት አንዱ ሴሰኛ፣ ለካ ሴሰኛ ሆኖ ወደ እግዚአብሔር ቤትም ይመጣል። ያስፈራል። ማለት ይሄ ቤተ ክርስቲያን እውነትን የምንሰማበት ነው አይደል? እውነትን ታውቃላችሁ፣ እውነት አርነት በቃ መስማት ነው ያለብን። ኢትዮጵያ የተለያዩ ሰዎች ይመጣሉ ቤተ ክርስቲያን። ሲመጡ አንዳንዶቹ ገና ገና ካመጣጣቸው ስትመለከቱ አይናቸው ወደ ግራ ወደ ቀኝ፣ ይችኛዋ ምን አይነት ነው የለበሰችው፣ ይሄኛው ምን አይነት ነው የለበሰው፣ አለው ወይ የለውም ወይ የሚለውን ነው የሚያዩ። በእይታቸው ገና ያስታውቃሉ ለምን እንደመጡ። ስለዚህ እህቶችን እባካችሁ እህቶች ጠንቀቅ በሉ። ወደ እግዚአብሔር ቤት የመጣ ሁሉ የእግዚአብሔር አይደለም። የእግዚአብሔር መሆኑ የሚታወቀው ዛፍ ከፍሬው ይታወቃል ተብሎ እንደተጻፈ በፍሬው ነው። ፍሬውን እስክታዩ ተጠንቀቁ እንላለን። ከእህቶችም መካከል እንደዛ የሚመጡ ነው። በፍሬ የማይገለጥ ሴሰኛ ሆኖ ቤተ ክርስቲያን የሚመጣ፣ ገንዘብ ፈልጎ ቤተ ክርስቲያን የሚመጣ፣ ሊነጥቅ ቤተ ክርስቲያን የሚመጣ አለ። ሰካራም ሆኖ የሚመጣ አለ። እየሰከረ የሚመጣ መጠጥ ጠጥቶ፣ አንዳንዱ ነገር ደግሞ ምኞቱ አስክሮት፣ አንዳንዱ ሰው ደግሞ በምኞቱ ሰክሮ የሚመጣ አለ። አንድ ሰው እየሰከረ ቤተ ክርስቲያን ይመጣ ነበርና እነዚህ ጴንጤዎች ሰው አይነኩም እንቀልድባቸው ብለው የሰፈሩ ጎረምሶች ሰካራሙን እሁድ እሁድ ቤተ ክርስቲያን ይልኩታል። የሚመጣው ልክ የእግዚአብሔርን ቃል ልንጀምር ስንል በአምልኮ ሰዓት አይገባም። ስንዘምር የእግዚአብሔር ቃል ሊጀመር ሲል ይገባል። ይመጣና ወደ ግራ ይሄዳል፣ ወደ ቀኝ ይሄዳል። ከነ ስካሩ ነው ይመጣ። ኧረ እባክህ ምናምን በቃ እኛ ክርስቲያኖች ደግሞ ትህትናችን ብዙ ነው። ኧረ እባክህ እንለምነዋለን። ለምን ከጌታ ጋር ትጣላለህ? ለምን እንደዚህ ታደርጋለህ? ጎትተን እዚህ አልወጣም ብሎ ተመልሶ ይገባል። አሁን በዛ ሰዓት እኛ እንሰብካለን፣ ጌታ እናመልካለን፣ ጉባኤው ይረበሻል። አስቸጋሪ ነው። ለምን መጣ ሲባል ላመልክ ነው ይላል። ግን የመጣው ምን ሆኖ ነው? ሰው ሰክሮ ሊያመልክ ይመጣል? አይ ግድ የለም ጌታ ይናገረዋል፣ ይሄ ሰካራም ይቀመጥ ይባላል ወይንስ ከመሃላችን አስወጥተነው የማይረበሹ ሰዎች እንዲያመልኩ ነው የሚደረገው? ለማምለክ የመጡ ሰዎች ማስወጣት ነው። ለምን? በዛ ሰዓት መሳሪያ ነው። ለካ ሰዎች ሰክረው ይመጣሉ። ጳውሎስ እኮ ተቸግሮ ነው እዚህ ጋር የሌለ ነገር እኮ አይደለም የሚናገር ያለው። ሰዎች ሰክረው ይመጣሉ በሉት አጠገባቸው ያለው የሚሰቀጥጥ ነው አይደል? ሰዎች ለመንጠቅ ይመጣሉ ይለናል። ሰዎች ሴሰኛ ሆነው ይመጣሉ ይለናል። ከነሱ ጋር አንድ መሆን አትችሉም፣ ከነሱ ጋር አንድነት ለመፍጠር አትጣሩ ነው እኮ የሚለን። እስቲ አሜን ነው ወይ? እንዴት አንድነት መፍጠር ይቻላል? እንዲያውም እንደዚህ ነው የሚለው፣ አትተባበሩ ብሎ አይጨርስም። እንዳትተባበሩ ጽፍላችኋለሁ ይልና እንደነዚህ ካለው ጋር መብል እንኳን ምን አትበሉ አትብሉ። ክርስትና ግልጽ ነው ወገኖች፣ ግልጽ ነው። ደካሞችን ከእውቀት ጉድለት በእድገት ሂደት ውስጥ ስላሉ ስለተሸነፉና እያለቀሱ የጌታን ፊት ስለሚፈልጉ ነው እንጂ ሰዎችን የምንቀበለው የምንሸከመው፣ ሆነ ብለው የሚያጠፉትን ግን አትተባበሩ ነው የተባለው። በስመ አንድነት ከማይገባ ነገር ጋር መተባበር መጽሐፍ ቅዱሳዊ ነገር አይደለም። ጌታ ዓይናችን ይክፈት። አይደለም። መብል እንኳን አብራችሁ አትብሉ። ስለዚህ አንድነታችን በጣም መሰረታዊ በሆነ እውነት ላይ የተመሰረተ ነው። በእግዚአብሔር ወገንነት ላይ የተመሰረተ ነው። እግዚአብሔርን በመፍራት ላይ የተመሰረተ ነው። እያደገ እየጨመረ የሚሄድ የደቀ መዝሙርነት ሕይወት ላይ የተመሰረተ ነው። ሐናንያና ሰጲራ አልነበሩም ወይ? ከጳውሎስን ከነ ጴጥሮስ ጋር ከነ ዮሐንስ ጋር አልነበሩም እንዴ? ነበሩ። የተወሰነ ጊዜ ራሳቸውን ደብቀው ተመሳስለው አብረው ሄደዋል። ሌላው የሚያደርገውንም አድርገዋል። የሚሰጠውንም ሰጥተዋል፣ ከፍለው ይስጡ እንጂ። ነገር ግን በእነሱና በሐዋርያቱ በሌሎቹ ደቀ መዛሙርት መካከል የነበረው ግንኙነት ለእግዚአብሔር በመሰጠት ላይ የተመሰረተ አልነበረም። ሐናንያና ሰጲራ በሰው ፊት ለመታየት፣ በሰው ፊት ለመሰማት፣ በሰው ፊት ተቀባይነት ለማግኘት ባለመ ልብ ነበር ቤተ ክርስቲያን የሚመላለሱት። ለዚህ ነው ደብቀው የሚፈልጉትን ያህል ከውስጡ አስቀርተው የቀረውን ግን በሕዝብ ፊት ሰጥተው ከሰው ነው የፈለጉት። ምን የፈለጉት? ዝና፣ ተሰሚነት፣ ተቀባይነት፣ ምስጋና የፈለጉት ከማን ነው? ከሰው ነው። ከሰው ምስጋና የሚፈልጉ መሆናቸው ለእግዚአብሔር ካለመሰጠታቸው የመነጨ ስለሆነ ከማን ጋር አጣላቸው? ከጌታ ጋር አጣላቸው። በራሱ ላይ ፈርዶ ያለው ይህንን ነው። ቅድም መለያየትን የሚያነሳ ሰው በራሱ ላይ ፈርዶ፣ already በራሳቸው ላይ ፈርደዋል። ይሄንን እውነተኞቹ ወንድሞችና እህቶች አያውቁም። በንጹህ ልብ የሚመላለሱት አያውቁም። መንፈስ ቅዱስ ስለገለጠው ነው ያወቁት። ሰዎች እውነተኛ ማንነታቸው አንድ መንፈስ ቅዱስ ሲገልጠው ይታወቃሉ። ሁለት በፍሬያቸው በሂደት ሲገለጡ ይታወቃሉ። ጌታ ይርዳል። ፍሬያችን የጌታ እንዲሆን ጌታ ይርዳል። ስለዚህ የተገለጡ ለታ ምን ሆነው ተገኙ? ከእግዚአብሔር ጋር የተስማሙ ሳይሆኑ በሰው ፊት ተቀባይነት ለማግኘት ድብቅ ማንነታቸውን ደብቀው አስመስለው የሚመላለሱ ሆነው ተገኙ። ወዲያው ቤተ ክርስቲያን ውስጥ የተፈጠረው ነገር ቤተ ክርስቲያንን የረበሸ ነው። ጥሩ አልሆነም። ደቀ መዛሙርቱ ምንም አላጠፉ። እውነተኞቹ ክርስቲያኖች ምንም ስህተት አልነበራቸው። ግን ቤተ ክርስቲያን ተረበሸ። እነሱ መጀመሪያ ባሏ ወደቀ፣ ሞተ። ከዛ እሷ ወደቀች፣ ሞተች። ከዚያ በኋላ ቤተ ክርስቲያን ውስጥ ታላቅ ፍርሃትና ድንጋጤ ነው የሆነው። አንዳንድ ጊዜ አንድነት ለመፍጠር በምናደርገው ጥረት ውስጥ አንድ ነን ብለን ስናስብ፣ ልባችን አንድ ነው፣ ለጌታ የተገዛነን ብለን ስናስብ ያልተገዛ ልብ ያፈራው ፍሬ የሚያመጣው ነገር ወጀብ ይሆናል፣ ማዕበል ይሆናል። በወጀቡም ውስጥ የጌታ ሆነን እንድንቆም ጌታ ይርዳን። በወጀቡም ውስጥ ለምን ወጀብ ተነሳ አንበል። ወጀቡ የተነሳው በእኔ ጥፋት ነው ወይስ ለጌታ ባለመሰጠት ሴሰኝነት ስላለ ነው? ይህ እኔ ምን አበረከትኩ ለዚህ ለመጣው ችግር እኔ ምን አበረከትኩ? እግዚአብሔር ሲመለከተው የሚያዝንበት ምንም ያበረከትነው ነገር ከሌለ፣ እንግዲህ ማበረከት መልካም ነገር ቢሆንም ከሌለ እኛ ከጌታ ጋር ተስማምተን ከሆነ የሆነው ነገር ለትምህርታችን ለካ ሰው እንዲህ ነው ከነከሌ ጋር ከነከሌ ጋር አንድነት ለመፍጠር የምንጥረው ጥረት በእኛ ስህተት ሳይሆን በነዛኞቹ አንድነቱን የሚያናጋ ተግባር ብዙ ጊዜ እናደል። ፍቅርና አንድነት የአንድ ወገን አይደለም፣ የሁለት ወገን ነው። ጌታ ዓይናችን ይክፈት። ሚስት ባሏ እንደወደዳት ስትወደው፣ ባል ሚስቱ እንደወደደችው ሲወዳት ቤቱ የፍቅር ቤት ይሆናል። ግን የሚወደው አንዱ ወገን ከሆነ ሌላኛው abuse ያደርጋል። ፍቅር የሁለቱም ወገን ነው፣ ባልና ሚስት። ፍቅር የሁሉም ክርስቲያኖች ክርስቲያን መሆን የሚጠብቀው ነገር ነው። እንደ ክርስቲያን ደግሞ እኔ እየሰራው እከሌ ቢያፈርሰው ፍቅር አይጠበቅም፣ አንድነት አይጠበቅም። ጌታ ዓይናችንን ይክፈት ወገኖች። ስለዚህ መሰረታዊ የምንላቸው ነገሮች አሉ ማለት ነው። መሰረታዊ ልናከብራቸው የሚገቡ የደቀ መዝሙርነት ውጤት ናቸው። አንድነት፣ መቀባበል፣ መከባበር የሚባለው ነገር የእግዚአብሔር ልጅነት ላይ ከተመሰረተ ሌላውን ኢምንት የሆነውን ትናንሽ የሆነውን ነገር የማንቆጥር እንሆናለን። ይሄ እኮ ተራ ነገር ነው። ጳውሎስ አሁን ሰው በሚበላ ነገር ይጣላል አይደል? በዚህ ዘመን በሚበላ ነገር ይጣላል። እንዴ እኔ ብበላ መብቴ ነው፣ አንተ ምን ያሰናክልሃል? አንተ ካልፈለክ አትብላ ነው አይደል የሚለው በዚህ ዘመን ፍቅር ስለጎደለ። በጳውሎስ ዘመን ግን ጳውሎስ በላይኛው የጌታ በመሆን አንድ ስለነበሩ ጳውሎስ ምን አለ? እኔ ስጋ መብላቴ ወንድሜን የሚያሰናክለው ከሆነና ያንን በክርስቶስ የሆነውን እኔ ጌታዬን እንደምወድ የሚወደውን ግን እውቀት የጎደለውን ስጋም አትክልትም መብላት እንደሚፈቀድ ገና ያልተረዳውን ከሚያሰናክልብኝ ስጋ ለዘላለም አልበላም። አያችሁ ፍቅር። በዚህ ፍቅር እግዚአብሔር ይባርካቸው። መብቴን እተዋለሁ፣ የመብላት መብቴን እተዋለሁ ዘላለማዊ ወንድሜን ከማጣው አለ። ያዳነኝ ጌታ የጠራውን ጌታ የጠራውን ወንድሜን እህቴን ከማጣ እንጀራውን ባልበላ ይሻላል። ወንድሜን ከማጣ የሚሰራውን ኃጢአት ልስራ ግን አልተፈቀደም። እህቴን ከማጣ ጥመቷን ቅንነት ነው ልበለው ግድ የለም ግን አልተፈቀደም። ተለዩ ነው የተባለው። መሰረታዊው ነገር ጤና ከሆነ ለትናንሽ ነገር መጋጨት መጋፋት የሚባለው ነገር አይኖርም ማለት ነው። እግዚአብሔር ዓይናችን ይክፈት። ልጆቻችንን እኮ የምናሳድጋቸው የሚሰሩት ነገር ሁሉ ልክ ስለሆነ ነው እንዴ? ነው እንዴ? አይደለም። ስለምንወዳቸው በልጅነታቸው መሰረት ላይ ድካሞቻቸውን፣ አለማወቃቸውን፣ በእድገት ሂደት ውስጥ መሆናቸውን እየመዘንን ነው የምንሸክማቸው። ስለዚህ አንድነት በእውነት ላይ እንጂ በስህተት ላይ፣ በቅንነት ላይ እንጂ በጠማማነት ላይ የሚመሰረት ጉዳይ አይደለም። ጌታ የጸለየለት አንድነት፣ ሐዋርያቱ የሰበኩት አንድነት። አንድነት የእግዚአብሔርን ቃል እየተቃወምን እየሄድን የምንፈጥረው አይደለም። ለእግዚአብሔር ቃል እየተገዛን በምንሄድ ሰዎች መካከል የሚፈጠር ነው። እስቲ አሜን ነው ወይ? አንድነት እሱ። ስለዚህ ክርስቲያናዊ አንድነት መሰረቱ ለእግዚአብሔር መገዛት ነው፣ የጌታ መሆን ነው፣ እሱን መከተል ነው። አንዳንድ ጊዜ አንድነት ሲናጋ እንዴ ለምንድን ነው አንድነት የተናጋው እንልና ተጠያቂ እናደርጋለን ወንድሞችን፣ ተጠያቂ እናደርጋለን እህቶችን፣ እውነተኞችን፣ የተሳሳቱትን ሳይሆን እውነተኞችን ወንድሞች ተጠያቂ እናደርጋለን። ነገር ግን እኮ ጌታ ኢየሱስ ባስተማረው ትምህርት ውስጥ ስለ አንድነት የጸለየልን ጌታ ያለውን ላሳያችሁ። የመጨረሻ ጥቅስ ይሆናል ብዬ አስባለሁ ካለን ሰዓት አንጻር። የጸለየውን ጸሎት ተመልከቱ ጌታ ምን እንዳለ። ማቴዎስ ወንጌል ምዕራፍ 10 ላይ እኔ መምጣቴ አንድነትን ብቻ ሳይሆን መለያየትንም ያመጣል ብሏል ጌታ።
አንድነትንም ብቻ ሳይሆን ምን ያመጣል? መለያየትንም ያመጣል። የእሱ መምጣት ማቴዎስ 10 ከ34 ጀምሮ እንደዚህ ያለ፣ በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ። ይገርማል። ሰይፍን እንጂ ሰላምን ለማምጣት አልመጣሁም። ማቴዎስ 10:34 ነው የማነበው። ለዚህ አልመጣሁም። ጌታ ለምን መጣ? አሁን ተመልከቱ። ቅድም እንዳነበብነው እኔ እናንተ አንድ እንደሆንን እነርሱም አንድ የሆኑ ዘንድ ከነሱ አፍ ስብከትን ሰምተው የሚያምኑኝም ከነሱ ጋር አንድ የሆኑ ዘንድ ጸልያለሁ ብሎ የጸለየው ጌታ እዚህ ጋር ደግሞ ምን አለ? በምድር መምጣቴ አንድነትን ብቻ አይደለም መለያየትንም ያመጣል ያመጣል። ለምን? ሰይፍንም ያመጣል አለ። ወንድም በወንድሙ ላይ ሰይፍ ይስላል አለ። ቁጥር 35 ሰውን ከአባቱ፣ ሰው ከማን ጋር? ከአባቱ ጋር፣ ሴት ልጅን ከእናቷ፣ ምራትን ከአማቷ እለያይ ዘንድ መጥቻለሁና። ለካ ጌታ ሊለይም ነው የመጣው። አንድነቱ መፈጠር ያለበት የሱ በመሆን ላይ እንጂ የሱ በመሆን ላይ ያልተመሰረተ አንድነት ለመፍጠር ስንሞክር መለያየት እንጂ አንድነት ሊሆን አይችልም። ቁጥር 36 ለሰው ቤተሰቦቹ ጠላቶቹ ይሆኑበታል። ከቤተሰብ የሚቀርብ አለ? የለም። ለሰው የገዛ ቤተሰቡ ጠላቱ ይሆኑበታል። በማ ምክንያት? ክርስቶስን፣ እውነትን፣ የሕይወትን ጌታ በመከተልና ባለመከተል ምክንያት። በአንድ ቤት ውስጥ ያሉ አምስት ሰዎች አሉ። ቁጥር 37ን ተመልከቱ። ከኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ የኔ ሊሆን አይገባውም። መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። አያችሁ፣ አንድ ቤት ውስጥ አባት፣ እናት፣ ወንድም፣ እህት አሉ። በእነዚህ ሰዎች መካከል እኔን በመከተልና ባለመከተል፣ የዘላለምን ሕይወት ለመውረስ በመፈለግና ጊዜያዊ ምድራዊ ስጋዊ ነገር በመፈለግ ምክንያት መነጣጠል ይመጣል፣ ስደት ይመጣል። ጌታን ተቀብለን እኮ የተሰደድነው ከገዛ ቤተሰቦቻችን ነው አይደል? አይደል? ምን እኮ ሩቅ መሄድ አይገባም። እኔ አባቴ ከኋላዬ ነው ሽጉጥ አውጥቶ የሮጠው። አበበች እህቴ ያቻት እሷ ትንሽ ልጅ ነበረች። ከኋላዬ ሌባ ሌባ እያለ አባቴ ሽጉጥ አውጥቶ ከኋላዬ ነው የሮጠው። ምክንያቱ ምንድን ነው? ምንድን ነው? የነበረንን ቤተሰባዊ አንድነት አባት በልጁ ላይ ሽጉጥ መዞ ከኋላ እንዲሮጥ እስኪያደርገው ድረስ የለያየው ምንድን ነው ሲባል የኔ ለእግዚአብሔር መገዛት፣ የአባቴ በጊዜው እግዚአብሔርን አለማወቅ። አንድነት ስለፈለግነው አይመጣም። አንድነት የአንዱ ጌታ ልጆች ስለሆንን የሚመጣ ነው። ጌታ ይርዳን። ስለዚህ አንድነት ለመፍጠር ስንነሳ ይሄን አንድነት የምፈጥረው ለጌታ በመገዛት መሰረት ላይ ነው ወይንስ ጌታን በመበደል መሰረት ላይ ነው ብለን መጠየቅ አለብን። ማለት ብዙዎች አንድነትን የሚፈጥሩት ጌታን በመበደል መሰረት ላይ ነው። እሱ እግዚአብሔርን ያሳዝናል። ጌታ ከዛ ይጠብቃል። እሳት ላመጣ መጣው። ከኔ ይልቅ አባቱን፣ እናቱን፣ ወንድሙን፣ እህቱን የሚወድ ለእኔ ሊሆን አይገባውም። ግልጽ አማርኛ ነው ጌታ የተናገረው፣ ግልጽ ቋንቋ። ከኔ በላይ ከመስመር የወጡትን ከኔ ጋር ያልተስማሙትን ከወደዳችሁ ከነሱ ጋር ለመኖር ስትሉ የኔ የመሆን መብታችሁን ታጡታላችሁ ነው እኮ ያለው። እኔን አክብሮ የመኖር መብታችሁን ታጡታላችሁ። ወገኖቼ ሰው ፈልገን ጌታን እንዳናጣ ጌታ ይርዳን። ሰው እንዳያዝንብን ጌታን ከመበደል ጌታ ይጠብቀን። የአብዛኛው ሰው ውድቀት እዚህ ጋር ነው ያለው። ይሄንኑ ውድቀቱን ደግሞ ምን በማለት ይሸፍነዋል? አንድነትን ለመጠበቅ ሲባል ይላል። አንድነት ለመጠበቅ ሲባል ጌታ አይበደልም። እስቲ አሜን ነው ወይ? No፣ አላስተማረንም ጌታ። አንድነት የአንዱ ጌታ ልጆች መካከል ብቻ ነው የሚፈጠረው። እሱ አንድነት ደግሞ አዎ ክፍተት አለው፣ አዎ ጉድለት አለው፣ አዎ ደካማ ሰው፣ መልአክ ያልሆነ ሰው፣ እያደገ የሚሄድ ሰው የተሰባሰበበት ስለሆኑ ክፍተቶች አሉ። ፈሪሃ እግዚአብሔር ካለ እነዛ ድካሞች እየጠፉ ውበት እየጨመረ ክብር እየጨመረ ይሄዳል። እልከኝነት ያለበት ቦታ፣ አመፀኝነት ያለበት ቦታ፣ ስጋዊነት ያለበት ቦታ ግን አንድነት መፍጠር የሚባል የለም። ጌታ ዓይናችን ይክፈት። ለዚህ ነው መስቀሉን የማይዝ በኋላዬም የማይከተለኝ የኔ ሊሆን አይገባውም። አይገባውም። ምን ማለቱ ነው ጌታ እዚህ ጋር? እኔን ስለመከተል የሚነሳብህን ስደት፣ የሚነሳብህን መከራ፣ የሚነሳብህን ስም መጥፋት፣ የሚነሳብህን መገፋት፣ ከገዛ ቤተሰብ የሚነሳብህን፣ ልብህን ከጣልክባቸው የሚነሳብህን፣ ተስፋ ካደረግክባቸው የሚነሳብህን መከራ እየተቀበልክ የኔ ለመሆን ካልፈቀድክ፣ መከራውን ለማስቀረት ስትል ከመንገዴ የምትወጣ ከሆነ የኔ ልትሆን አይገባህም። ከባድ ንግግር ነው። እኛ ከሰው ጋር በሰላም መኖር ነው የምንፈልገው። ሰላም የምንለው ደግሞ ከነ ችግሩ ነው። ጌታ ግን እኔን መከተል የሚያስከፍለውንም ዋጋ እውነተኝነትን፣ ጽድቅን፣ ቅድስናን፣ እግዚአብሔርን መምሰልን ቀዳሚ ማድረግ አለብህ ብሎ ይለናል። ጌታ ዓይናችንን ይክፈት። ብዙዎች ብዙዎች ወገኖች 39ኛው ቁጥር የምታዩት ይህንን ነው። ነፍሱን የሚያገኝ ያጠፋታል። እኔን በድሎ በእኔ ላይ ካመፁ ጋር ተስማምቶ እናት ናት ብሎ፣ አባት ነው ብሎ፣ ወንድም ነው ብሎ፣ እህት ነው ብሎ እነሱን ላለማጣት ከነሱ ጋር በመስማማት ነፍሱን እንደጠበቀ፣ ሰላሙን እንደጠበቀ፣ የቤተሰቡን አንድነት እንደጠበቀ የሚቆጥር ሰው ነፍሱን ያጠፋታል። ከባድ ንግግር ነው። ነፍሱን ያጠፋታል። ነፍሱን የሚያገኝ ያጠፋታል። ነፍሱን ስለ እኔ የሚያጠፋ ግን ያገኛታል። እግዚአብሔር ዓይናችን ይክፈት። አሻግሮ ማየት የሚችል ወገኖች፣ አንዳንድ ጊዜ ጌታ ከየት አሳልፏችሁ ዛሬን እንደደረሳችሁ ወደኋላ እስቲ ያስቡት። ጌታ ባያጸናችሁ ኖሮ፣ ጌታ ባይሸከማችሁ ኖሮ፣ በጸጋው ውስጥ ሆናችሁ ጌታ ሆይ ጥርሴን ነክሼ አንተን እጠብቃለሁ እንጂ ከሰው ለመስማማት ስል ከመንገድ አልወጣም ባትሉ ኖሮ እነዚያ የተለወጡ የቤተሰብ አባላት፣ እነዚያ የዳኑ ወንድሞች እህቶች፣ እናንተ ዛሬ የደረሳችሁበት መንፈሳዊ ብስለትና እድገት አይገኝም ነበር፣ አይገኝም ነበር። አባቴ በእኔ ላይ ባነሳው ስደት ምክንያት ጌታን መከተል አቁሜ ቢሆን ዛሬ እኔ በፊታችሁ አልኖርም። ዛሬ ጌታን አላገለግልም። እነዚያ ያገለገልኳቸው ሰዎች በሙሉ በእኔ በኩል አይገለገሉም ነበር። በእኔ በኩል ጌታ ሌላ ሰው ያስነሳል ለስራው። ጌታ ሰው አጥቶ አያውቅም፣ አያጣምም። ስሙ ብሩክ ይሁን። እኛም እምቢ ብንለው ድንጋዮች ያገለግሉታል። እኔ ከአባቴ ጋር ለመስማማት ሽጉጡን ፈርቼ ዱላውን ፈርቼ ወደኋላ ብዬ ቢሆን እህቴና ሌሎች እህቶቼ ጌታን አያገኙም፣ ቤተሰቦቼ ጌታን አያገኙም። ምናልባት በሌላ መንገድ ጌታን ሊያገኙ ይችሉ ይሆናል። ጌታ ሁሉን ስለሚችል ለእያንዳንዱ ሰው የራሱ ፕላን ስላለው፣ ግን ለዚህ አገልግሎት እግዚአብሔር የጠራው የተጠቀመበት ሆኜ መሸለም አልችልም ነበር። ከጌታ ወደፊት እንደምሸለም አውቃለሁ። ስሙ ይባረክ። ተዉት፣ ሌላውን ስለ እናንተ ብሸለም ይበቃኛል። ኧረ አሜን በሉ። እንድሸለም አትፈልጉም? እናንተን እኮ በቃ እውነት እውነቱን የምነግራችሁ መራራም ሆኖ እናንተ እንድትድኑ እኔም እውነት ስለመናገር በጌታ እንድሸለም እንጂ እኮ እውነት ተናጋሪ እንደማይወደድ አውቃለሁ አውቃለሁ። ምን እናንተም ታውቃላችሁ፣ እኛም እናውቃለን። እውነት ተናጋሪ አይወደድም አይደል? ታውቃላችሁ፣ ግልጽ ነው። ግን መሸለም እፈልጋለሁ። አንዳንድ ጊዜ ሽልማቱ ምን ይሆናል መሰላችሁ? ወንድሞች እህቶች በጌታ አድገው እናንተ ቁጭ ብላችሁ በእነሱ ስትገለገሉ አቤት ሽልማት! ስሙ ብሩክ ይሁን። ያለቀስኩበትን ጊዜ አስታውሳለሁ። በጌታ አምነው የደህንነት ትምህርት አስተምሬ ተጠምቀው የአገልግሎት ትምህርት ተምረው ቁጭ ብዬ እነሱ ሲያገለግሉ እኔ ያለቀስኩባቸውን ጊዜ ታስታውሳለሁ። ይሄ ሽልማት ነው። ግን ይሄ ሽልማት እንዲመጣ መጀመሪያ እኔ እሻልሃለሁ ወይስ ጌታ ስንባል አጉል የሆነ ጌታ የማይከብርበት አንድነት ለመጠበቅ ሲባል አንተ ትሻለኛለህ ብለን ሰዎችን ከመረጥን አይሆንም፣ አይሆንም ወገኖች። እግዚአብሔር ዓይናችን ይክፈት። አይሆንም። እግዚአብሔር ያየላችሁን እንድታዩ ከማን ጋር አንድነት እየፈጠራችሁ እንደሆነ መርምሩ፣ ፈትሹ ወገኖች፣ ፈትሹ። አንድነት አግበስብሶ አንድነት አይደለም። አንድነት የጌታ የሆነ ምንድን ነው? አንድነት ነው። አንድነት ኢየሱስ ጎልቶ የሚታይበት፣ ሰዎች አንዱ ከአንዱ በልጦ ወይም አንሶ የማይታይበት፣ እንደ ወንድማማች በንጹህ ልብ የሚቀባበሉበት፣ አንዱ ለአንዱ ብልት፣ አንዱ ለአንዱ ጉድለት መሙላት ምክንያት እንጂ አንዱ የአንዱ ጌታ እንዳልሆኑ የሚያስቡበት ቦታ ሲሆን ያኔ አንድነት ነው። ያኔ አንድነት ነው። እዛ ጋር ጌታ ይከብራል። እዛ ጋር የሚበላ ባይኖር፣ ጮማ ባይኖር፣ ስብ ባይኖር ጌታ አለ፣ ስሙ ይባረክ። እዛ ጋር ሂደቱን ይጠብቅ ይሆናል እንጂ ማደግ አለ። እንኳን ጌታ እኔና እናንተ የተከልነውን ተክል እንንከባከባለን እኮ። ጌታ ቤቱን ይንከባከባል። ጌታ ሕዝቡን ይንከባከባል። ጌታ ልጆቹን ይንከባከባል። ስሙ የተባረከ ይሁን። ያድጋል። ግን ታማኝነት በጣም አስፈላጊ ነው። ስለዚህ አንድነትን ለመጠበቅ ሲባል መራራ የሆኑ ጌታ እንድንከፍላቸው የማይፈልጋቸውን ዋጋዎች እንዳንከፍል ልንጠነቀቅ ይገባል ማለት ነው። ጌታ ይርዳን። እነዚህን መራራ የሚባሉ በአንድነት ላይ የሚከፈሉ ዋጋዎች በዝርዝር እናያቸዋለን። የማይገቡ ጌታን የማያከብሩ እኛንም የማይጠቅሙ ዋጋዎች አሉ። እነሱም በቀጣይ ጊዜ እናያለን። ለዛሬ እዚህ ጋር ልጨርስ። ቆመን እንጸልይ።